እዚህ አካባቢ አሁን ቢልጌት ነው የሚሉኝ። Nickname ኤ ቢልጌት ነው። Like ምን መሰለህ?
ፈረንጅ ቢልጌት ብሎ ጠራ ማለት ከባድ ነው እኮ በጣም።
አዎ፣ ምክንያት እንዴ ስማ፣ እኔ እኮ የምነዳው መኪና እኮ 95% ነጮች አይነዱትም እኮ፣ ያማል እንዴ?
Wow, my Brother.
Hold on. እና ደግሞ ይኸውልህ ይህ ምን መሰለህ፣ አንዳንድ ጊዜ መኖር ብቻ አይደለም፣ ይህ እንትን confidence character ራስን care የምታደርግበት። አሁን መንሱር ለምሳሌ አንዱ ማደንቅ አንተ ኢትዮጵያ ውስጥ ሆነ ያን ያህል ድፍረት እንኳ ራሱ ድፍረት ያስፈልጋል። ታውቃለህ አይደለ? ድፍረት ያስፈልጋል። ምንድን ነው ይህ በሚራብበት ሰው የተራበበት ምናምን ባለበት አንተ ጉቺ ትለብሳለህ ምናምን ብሎ ጠባብ አመለካከት ያለበት እዚህ ጋር እኮ የሚደነቅበት ነው። እዚህ ጋር ይኸውልህ የ100,000 ዶላር ሰዓት ስታደርግ ትከበራለህ፣ ጎበዝ ትባላለህ። By the way ከኢትዮጵያም እኮ አሜሪካ እኮ የሚራቡ ብዙ አሉ እኮ ታውቃለህ። Almost 47%
Serious የሚራብ አለ አሜሪካ ውስጥ?
እንዴ አሜሪካ የሚራቡ አሉ። ይኸውልህ 47% የአሜሪካ ህዝብ በመንግስት እርዳታ ነው ያለው። 47%። ከዛ ውስጥ
አሰይቦ ይላል ኦሮሞ። የሚገርም ነገር ሲያገኝ አውራኝ ማለት ነው። እስቲ አውራ እባክህ። የሚርበው ሰው አለ እዚህ ሀገር ውስጥ ነው ወይ?
ላሳይህ።
No, እንዲያው ንገረኝ እንጂ ምን አሜሪካ ውስጥ ሆኖ ሰው ከራበውማ በቃ።
አንዴ ይኸውልህ መንሱሬ brother እንደው ጉግል አለ።
Yeah, I can Google it.
እሺ አንዳንድ ኧረ በጌታ።
I have another iPhone 16 ይባላል።
Okay፣ ጉግል ግባና አሜሪካ ኧረ ቆይ እሱን ልክልሃለሁ። በጣም ብዙ አለ ብዙ። ይኸውልህ 47%፣ ይኸውልህ 47% አሜሪካ በመንግስት እርዳታ ነው ያሉት።
ወደ ስራ ሂድ።
በመንግስት ከ47 አበሻ ደግሞ 87% አበሻ በመንግስት እርዳታ ነው የሚኖረው አሜሪካ። የመንግስት ቤት መንግስት ገንዘብ እየሰጠው፣ ይህ fact ነው የምልህ። አንተ በጣም ከ90% አሜሪካ ከሚኖሩ ሰዎች የበለጠ ነው እየኖርክ ያለው። አትሞኝ። እውነቴን ነው የምልህ። ለዚህ እኮ ነው አሁን እየቀለድኩ አይደለም መንሱር። እኔ በጣም እንትን ሰራ ነበረ። ይሄ DSHS የሚባል እዚህ ሀገር አዳዲስ ሰዎች ሲመጡ ቤት እንዲሰጣቸው፣ ምግብ እንዲሰጣቸው፣ ልጅ መያዣ እንዲሰጣቸው ምናምን ብዙ እረዳ ነበር። ብዙ ሰው እረዳለሁ፣ translate አደርጋለሁ። እና በጣም አበሻው አበሻ ብቻ አይደለም ሶማሌውም any ከአፍሪካ የሚመጡት አብዛኛው አሁን ድረስ ማለት ነው። እስኪ ውሰዱኝ በላቸው። የሆነ አፓርትሜንት ማቆሪያ የሚመስል 95 96% አበሻ የሚኖርበት አፓርትሜንት ውሰዱኝ በላቸው። ዲሲማ ስትሄድ ለማኝ ሁሉ ነው የምታገኘው። ታውቃለህ?
No.
ዲሲ ነጠላውን ለብሶ ጋቢውን ለብሶ መሬት ላይ እየለመነ ታገኛለህ። ጠብቅ።
ኢትዮጵያዊ?
ኢትዮጵያዊ።
አረ ቶ ቶ ቶ ኢትዮጵያዊ እንኳን ለማኝ ሊኖር አይችልም። ኧረ ይወዳ
እግዚአብሔር ነው የምልህ ኢትዮጵያዊ ዲሲ ጠብቅ። በየክለቡ በየምናምኑ ስትሄድ ለምን መሰለ አብዛኛው ኢትዮጵያውያኖች ከድህነት ነው የመጡትና የመጠጥ ሱስ ያለባቸው በየሳምንቱ weekend ክለብ ነው የሚሄዱት፣ ምን የሚሉት ሽሻ ቤት ምናምን ስለሚውሉ ገንዘብ መያዝ አይችሉም። Credit እዚህ ሀገር ይኸውልህ መንሱሬ ስትነዳ ሶስት የአራት የቲኬት ካገኘ አብዛኛውን Uber driver ኡ ምናምን ትኬት ታክሲ driver ኡ ትኬት ካገኘ game over፣ በቃ game over፣ መስራት አይችልም።
መክፈል አይችልም። መክፈል አይችልም።
መስራት አይችልም። እየቀለድኩ አይደለም። እኔ አሁን zero record ነው ያለኝ። Zero record፣ perfect record ነው ያለኝ። እስኪ እዚህ አብዛኛው drive የሚያደርገው ታክሲ የሚነዳው ምን የሚያደርገው በብዙ ቲኬት ያገኛል። የትራፊክ እዚህ ሀገር ፖሊስ ቲኬት ከሰጠ ሶስት አራት ካልከፈልክ credit ውስጥ ነው የሚገባው። Credit ከተበላሸ ደግሞ ምንም ነገር መስራት አትችልም።
ከባድ ነው የሚሆነው።
So እንደ ኢትዮጵያ እንዳይመስልህ። ወይኔ መንሱር ይሄ እዚህ ጋር እስኪ አሁን አንተን visit የምታደርጋቸው ሰዎች የተወሰኑ ሰዎች ያው ያሳዩዋል እዚህ የዛ ግን እስኪ ውሰዱኝ በላቸው ወደ አበሻ መቼ ኢትዮጵያዊ መቼ መሰለ ክለብ ውስጥ ስታገኘው ለባብሶ ምናምን 200፣ 300 ዶላር፣ 500 ዶላር በትኖ ይሄዳለኝ። እሱ የወር ደሞዙ ነው።
እኔ አላልኩም፣ እኔ አላልኩም።
እኔ ይኸውልህ እኔ የተወሰኑ ሰዎች የራሳቸው ቢዝነስ ያላቸው ድሮ ምን መሰለ ድሮ parking እየተሰራ ገንዘብ ይሰረቅ ነበር። አሁን parking ምናምን ሁሉ ነገር ተለውጧል። Gas station ምናምን እየሰሩ ይሰርቁ ነበር የድሮ ከ15 ዓመት በፊት ምናምን ማለት ነው። አብዛኛው gas station የሚሰራው አብዛኛው parking ሰርቶ ሰርቆ ምን ብሎ የስርቆት ገንዘብ ደግሞ ታውቃለህ ሀራም ነው፣ ይጠፋል።
ወዴትም አያደርስህም።
ወደ አሁን ግን ሁሉ ነገር ተለወጠ። AI ሆነ። Every parking ሰው የለም፣ በእንትን ነው ቴክኖሎጂ ሲመጣ ጉድ ሆነ አብዛኛው ማለት ነው። እየቀለድኩኝ አይደለም። እና ለዛ ነው አንተ ደፋር ነው የምልህ። እኔ የማደንቅህ አንተን ኢትዮጵያ ውስጥ ነህ እንደዛ በማድረግ ጉቺ ምናምን ስታሳይ ማህበረሰቡ መማር አለበትኝ። ግን እዚህ ሀገር ያለው ነው ታውቃለህ የሚናደድብህ። ለምን እዚህ ሀገር ያለው መኖር አይችልማ እንዴ? እዚህ ሀገር እኮ ታውቃለህ መንሱሬ 3 ወር ሰርቶ እኮ አንድ ቀን ረፍት ለማግኘት እኮ በጣም ከባድ እኮ ነው። አንድ ቀን calculate አድርጎ sick day ይሄ የ sick day የምናምን ወስዶ እኮ ነው ረፍት የሚወስደው። ካለበለዛ አምስት ስድስት አባወራው ነው እኮ ነው የሚኖረው አንድ ቤት ውስጥ፣ አንድ አፓርትሜንት ውስጥ። እንዴ አብዛኛው በ roommate ነው የሚኖረው፣ በ roommate።
ኧረ እዮዳብ ተው ተው። በኋላ ደግሞ እኔ እዚህ ነው ያለሁት፣ አሜሪካ ነው ያለሁት።
እሺ እኔ እዚህ ጋር
በኋላ
No, ዲሲ ሺካጎ ውሰዱኝ በላቸው። ምን ያደርጋሉ መሰለ? አንተ የምታውቃቸው ሰዎች ምናልባት ቤት ያላቸው ምናምን ነው። እስኪ አበሻ የሚኖርበት አፓርትሜንት ውሰዱኝ በላቸው። እንዳለ የሚነዱት መኪና the same thing፣ ቶዮታ ኮሮላ፣ ቶዮታ ካምሪ ምናምን እንዳለ። የሆነ church ምናምን church ውሰዱኝ በላቸው። የሆነ የቶዮታ ካምሪ dealer ነው የሚመስለው ታውቃለህ አይደል? አንድ አይነት ነው የሚነዱት፣ አንድ አይነት የሚለብሱት። ግን አሉ በጣም hard worker የሆኑ ደግሞ ሚሊዮነሮች ደግሞ የሚያስደነግጡ ደግሞ አሁን እዚህ ጋር real estate ትልቅ ሰው እያለ farm ያለው ብዙ ነገር ያላቸው በጣም ሀብታሞች በቃ የዘገነን የሚሰቀጥጥ ግን maybe አምስት እናውቃቸዋለን፣ ስማቸው እናውቃቸዋለን። አሁን እዚህ ጋር ስም ጻፉ እስኪ ሀብታም የምንላቸው አበሻ እስኪ ስማቸውን ጻፉ። በደንብ እናውቃቸዋለን። በጣም rare ስለሆኑ መንሱሬ፣ በጣም ጥቂት ስለሆኑ እናውቃቸዋለን። የትም ሀገር ያሉትን እናውቃቸዋለን። በቃ ይህ በጣም ጻፉ guys፣ ስም ጻፉ።
እኔ አንድ ጥያቄ ልጠይቅ። ሀበሻ አፓርትመንት አንድ ክፍል አንድ መኝታ ኑሮት የሆነ ጽድት ያለች መኪና ኑሮት በልቶ ጠጥቶ bill ከፍሎ ሊያኖረው የሚችል ደረጃ ላይ ያልሆኑ አሉ ነው የምትለኝ?
90%።
ነው ወይ? ታዲያ እኮ ኢትዮጵያ ሄዶ ለምን አይሰራም? እንደ እንደዛ አይነት life እኮ ይኖራል እዛ።
ምን መሰለህ የሚያደርጉት ይኸውልህ፣ ትልቁ አሁን በኮቪድ ጊዜ ማለት ነው። በኮቪድ ጊዜ ብዙዎቹ ብድር ወስደው መኪና ገዛዝተዋል። አሁን ያለምንም ቢዝነስ የሌላቸው ዋሽተው ብዙ ነው የምልህ። እኔ ስም አልጠራም። አሁን በኮቪድ ጊዜ ብዙዎች እኔ አሁን ቢዝነስ አለኝ። ቢዝነስ ሲኖርህ በኮቪድ ጊዜ የኔ ቢዝነስ አልተዘጉም፣ የኔ ቢዝነሶች አልተዘጉም። ስለዚህ incentive ይሰጥሃል። Driver የሆነ ምን የሆነ ዝም ብሎ የሌለውን በልቶ በልቶ መኪና ገዝተው አሁን ብዙ እየታሰረ ነው። ብዙዎች የታሰሩ ነው። ይሄ አበሾች ብቻ አይደለም፣ ጥቁሮችም ምናምን በጣም ሜክሲካኖችም ጥቁሮችም እንደዚህ አድርገዋል። Do you know what I'm saying? እና በጣም በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ እስር ቤት እየገቡ ነው። በሚገርም ሁኔታ አፓርትሜንት ghetto አፓርትሜንት መንግስት አፓርትሜንት የሚከፍለው እየኖሩ ማለት ነው። በ credit ለምሳሌ እዚህ ሀገር ታውቃለህ፣ የ100,000 ዶላር መኪና በ credit ማውጣት ትችላለህ። ጥሩ credit ካለ፣ ጥሩ credit ካለ፣ ጥሩ income ካለ ምን ያደርጋሉ መሰለህ አበሾች income ኡን ይዋሻሉ። ለምሳሌ ለሆነ ቦታ ሰራለሁ ምናምን አድርጎ income ኣቸውን ዋሽተው መኪና ይገዛሉ። ከዛ በኋላ መክፈል ያቅታቸዋል። ለዚህ እኮ ነው ከ6 ወር ከምናምን በኋላ መኪናው ይወሰድባቸዋል። በቃ it's gone።
መክፈል ስለማይችል።
መክፈል አይችሉም። እንዴ ያማል እንዴ መንሱሬ፣ እዚህ ሀገር ኑሮ ከባድ መንሱር። እንዴ አሁን እኔ bill ኤ 25,000 ዶላር ነው በወር የምከፍለው። አስበሃል መንሱር?
25,000 ዶላር
25,000 ዶላር የኔ የወር ወጪ 25,000 ዶላር ነው የወር ወጪ።
Expense.
Expense ብቻ። ጌታ ምስክሬ ነው። እግዚአብሔር ይኸውልህ፣ ጌታ ምስክሬ ነው። So
More than a million ብር ነው።
Every month። እሱ ደግሞ የምልህ ይሄ እንትኑን ተወው፣ ይሄ ዝም ብለህ spend የምታደርገውን ምናምን Spend የምታደርገውን ተው። ይሄ እኔ ለቁርጥ ስጋ ብቻ ከፈለክ እዚህ ጋር ስትመጣ ታያለህ። የንጉስ እዮዳብ ስትላቸው ራሳቸው ይሰጠዋል። የንጉስ እዮዳብ ቁርጥ ስማ፣ $2,000 ነው ለስጋ ብቻ የማወጣው በወር። ማቆም አለብኝ። ለዛ ነው የወፈርኩት። አሁን ላቆም ነው። እውነቴን ነው የምልህ። ግን እኔ አሁን ይህን ማህበረሰቡን የሚጠቅመው ከሆነ receipt አምጥቼ ማሳየት እችላለሁ። የሚጠቅመው ከሆነ ይጠቅመዋል። መንሱር።
No፣ አይ ምን ያደርጋል?
ስትመጣ አሳያለሁ። ትደነግጣለህ። ሌሎች ግን አብዛኛው ይኸውልህ መንሱሬ፣ አብዛኛው የኢትዮጵያውያኖች average salary፣ average በወር የሚያገኙት $2,500 ነው እዚህ ሀገር።
Per month?
ያውም ጥሩ በወር የሚያገኙት average ነው የምልህ፣ average።
$2,500 ከወጪ ቀሪ account ኡ ላይ በየወሩ ማስቀመጥ ይችላል።
No፣ አይደለም፣ ደሞዙ
Total
እኔ $2,500 ነው የወር ደሞዙ። Uber driver ኡ በለው፣ taxi driver ኡ በለው፣ ምናምን በለው፣ ሁሉ ነገር ደሞዙ 2500 ነው በወር። Average ነው የማወራው። Average maximum እስከ $6,000 የሚያገኙ አሉ። Average so minimum $2,500። እንዴ ተቀጥሮ እኮ accountant ስንት የሚከፈለው ይመስላል? እዚህ ሀገር አንድ accountant ስንት የሚከፈለው ይመስላል? አንድ accountant ስንት የሚከፈለው ይመስላል?
ግን professional ስትሆን ደግሞ በጣም ይከፈልሃል። አሁን medical ላይ ብትሆን እንደዚህ አይነት
አይከፈልም። እዚህ ሀገር እንዲያውም Professional አይከፈልም። Professional እዚህ ሀገር ብዙ አይከፈልም። Accountant ስንት ነው የሚከፈለው ብለህ ታስባለህ? Accountant?
Accountant ኢትዮጵያ ራሱ ጥሩ ነው የሚከፍለው።
እዚህ ሀገር maybe $40,000 በአመት ያገኛል። $40,000።
Per year?
Minimum $40,000፣ maximum $75,000 ነው የሚያገኘው። Maximum። ግባና ይኸውልህ በተለይ አሁን በተለይ ሺካጎ
እስቲ አሁን ትልቁ በቃ ትልቅ
ሺካጎ በተለይ እስኪ አሁን ጉግል አድርገው፣ ሌላ ስልክ አለ አይደል? ሺካጎ average salary በለው። የሺካጎ average salary ስንት ነው በለው። ጠይቀው መንሱር፣ ጉግል አድርገው።
እዮዳብ in the building.
ጆን ዳንኤል መንሱር፣ ፕሬዚደንት መንሱራችንን።
መንሱር መንሱሬ በአሜሪካ ዲያስፖራው መንሱሬ።
አንተ ጆን ዳንኤል ኢትዮጵያውን አልቅስ። ይኸውልህ እሱ አዲስ አሜሪካ
ጆን እንዴት ነው?
እንትን ሊሆን ነው።
ምን?
መቼ ነው የምትመጣው ጆን?
እኔ እኮ አሁን እስኪ አንድ 2 ወር በኋላ እመጣለሁ።
አንተ በእርግጥ ብትመጣም ባትመጣም ያው እዛው የአሜሪካ ኑሮ ነው የምትኖረው።
እሺ።
እሰማለሁ።
ጆን እንዴት ነህ? ሰላም ነው?
አሎ ለመንሱሬ እንዴት ነህ?
አለ brother።
ኑሮ በአሜሪካ እንዴት ይዟል? ከባድ ነው ኑሮ አሜሪካ ላይ ይባላል።
ምን አልከኝ?
ኑሮ በአሜሪካ ከባድ ነው ይባላል።
እንግሊዝኛ በጣም አስቸገረኝ ታውቃለህ። እንግሊዝኛ ይቀድመኛል ከአማርኛ።
Okay, how is life in America? Is it hard or easy?
አይ እንግሊዝኛ ይቀድመኛል በጣም። 2 ሳምንቴ ነው ከመጣሁ፣ እንግሊዝኛ ይቀድመኛል።
So talk to me in English.
አይሰማም እንዴ እንግሊዝኛ? Yeah, let's talk in English, guys.
Yeah, let's talk in English. መንሱሬ።
ጆን ዳንኤል ጥሩ ላይ ነህ። ከሰሞኑ ከፈረንጆች ጋር የተጫወትክ ነው መሰለኝ game እ?
እኔ ጆን ዳንኤል እንግሊዝኛ የለመደው በ game እኮ ነው።
ስማ፣ ከፈረንጆች ጋር game የተጫወትክ ነው መሰለኝ። በ game ነው ታዲያ።
ፊት አውራሪና ጆን ዳንኤል እንግሊዝኛ በ game ነው የለመዱት።
ጥሩ ላይ ነህ።
ኧረ እኔ እኮ 2 ዲግሪ ያለኝ ሰው ነኝ እኮ።
ፊታውራሪ እንግሊዝኛ ምን?
እያዝኩ እኮ።
ኧረ ከጆን ዳንኤል ጋርማ አይገናኝም። ጆን ዳንኤል ይበልጠዋል።
አይ ጆን ዳንኤል እንኳ I think የተማረችበት ሴንት ጆሰፍ ነው የተማረችው መሰለኝ።
ኧረ አይደለም።
ልንገርህ፣ ከ TikToker ውስጥ
ጆን
ወይ
ኢትዮጵያ ውስጥ ካሉ TikToker ገንዘብ ከሚያገኙት እችኛው ቆቅ ነች። ይሄኛው ቆቅ ነው በጣም።
ያ እኔንም ይበላኛል፣ ይመቸኛል በጣም እሱ ይጫወት። እኔ የምፈቅድላቸው game እንዲጫወቱ ጆን ዳንኤል እና ፊት አውራሪን ብቻ ነው።
Thank you.
ኧረ ይሄ ጎበዝ ነው በጣም በጣም ጎበዝ ነው ጆኒ።
Yeah, ጆን ዳንኤልማ አርቲስት እኮ ናት። የእኛ ክሪስ ብራውን እኮ ነው። ያማል እንዴ?
የአበሻ ክሪስ ብራውን እኮ።
አዲስ ስራ እየመጣ ነው። እዮዳቢ እንዴት ነው trend ኡን አሰሪ?
Yeah, ማየት ፈልጋለሁ። በእናትሽ ላክልኝ።
አሁን ይወጣል፣ አዲስ ስራ ይለቀቃል።
Hi፣ ሰላም።
ሰላም ሰላም ኪዱ።
እዮዳብ፣ እንዴት ነህ?
አለሁ አለሁ። እንዴት ነሽ?
አለው። Hi መንሱር።
ሰላም ኪዲ፣ ደህና ነሽ ወይ? እንዴት ነሽ?
አለው። እንዴ መንሱር፣ ኢትዮጵያ አይደለህም እንዴ?
Not anymore.
Okay፣ አሁን እዮዳብ ቅድም ያወራኸውን ነገር ተናገር። ኪዱ እየሰማች፣ እሷ አሜሪካ ነው ያለችው። Tell me now.
አረ ጀርመን ነች።
ኪዱ፣ መንሱር ከ1 ዓመት በፊት ሶስት ዓላማ ነበረው።
እኔ እኮ
አንድ የማግባት፣ ሁለት አሜሪካ የመምጣት፣ ሶስት ደግሞ Rolls Royce ለመንዳት ነበር። አሁን Range Rover ተለውጧል። ሁለቱን ፈጽሟል so far። አሜሪካ ነው ሚስት አግብቷል።
አሁን ሚስት ነው የቀረው። አገባ?
ሚስት አግብቷል። አሜሪካ ገብቷል። አሁን መኪናው ነው የቀረው።
Yeah.
እና አዋጡ ነው።
አገባ መንሱሬ?
አ?
ማንን?
ምን አልሽ ኪዱ?
ማንን አገባ?
ኧረ እንዳትናገር መንሱር፣ ጎልጉሎ ነው የሚያወጡብን።
መንሱር እንዴና መኪናውን መግዛት አቅቶክ ነው አንተ?
ነው እየተከራከረ ነው።
የሳተኝ ማማኮ no.
አንቺ
እርግጠኛ ነኝ መኪና ገዝተሃል፣ መኪና ገዝተሃል፣ አሜሪካ ገብተሃል፣ ሚስት ነው የቀረህ።
አይ ዋጋ አልተስማማንም። ለዛ ነው 1 ሚሊዮን ዶላር ብለው።
No, ገዝቷል፣ ግን ወደ ኢትዮጵያ ሊያስገባ ስለሚፈልግ መናገር አልፈለገም።
No, ሚስት አግብቻለሁ፣ አሜሪካ ገብቻለሁ፣ መኪናው ነው የቀረው ነው ያለሽ።
እሺ።
ስንት አልካቸው አንተ መንሱሬ?
ለመኪናው
ስንት አልካቸው አንተ? 1 ሚሊዮን ዶላር ስንት?
የኢትዮጵያ ሕዝብ ያዋጣልኛል።
አ?
አንቺ የመላጣ ልጅ።
አንተ ትችላለህ፣ አንተ ትችላለህ፣ አንተ ትችላለህ።
መንሱሬ ስንት አልካቸው?
ጆን ዳንኤል እገዛለሁ እንዳትለኝ፣ እገዛለሁ እንዳትለኝ።
እኔማ ከየት አመጣለሁ?
ጆን ዳንኤል በቃ ግዛለት።
ጆን ዳንኤል እቺ ሙዱ ደስ ስትለኝ እኔ ከየት አመጣለሁ?
እኔ 800,000።
800,000 ዶላር?
እኔ 800,000 ብያቸው አልተስማማንም።
ስንት ብር ማለት ነው በኢትዮጵያ?
Almost ወደ 80 ሚሊዮን ብር።
መንሱሬ black አንተም ጀመርክ። Black ገና ለገና አሜሪካ ስትገባ black።
40 ሚሊዮን ብር፣ oh my God!
አስጠቆርኩት።
40 ሚሊዮን ብር።
አንተ ያዘው ያዘው።
ኧረ በእናትህ አንተ ክፉ ነህ ጆን ዳንኤል።
ጆ record አስደረግክብኝ፣ record አስደረግክብኝ፣
Record አድርገኸዋል። አሁን
Record አስደረግክብኝ። ወላሂ እንደዚህ
ደግሞ ቀድሞኝ ነው እንጂ መንሱር እኔ ራሱ ልል ነበረ።
ምን አይነት መኪና ነው? ሆና ምን አይነት መኪና ነው? 40 ሚሊዮን?
ኧረ ውሸቴን ነው። እኔ ለጨዋታ ነው ያልኩት። 300,000 ምናምን ዶላር ነው እንዴ?
ምን አይነት መኪና ነው? 300,000 ዶላር Range Rover?
15 ሚሊዮን ብር አካባቢ ነው።
መንሱሬ ተሳቀቀ። በ54 እየሰራት ነው።
ጆ ጆ ልክ አይደለም፣ ወላሂ ልክ አይደለም። አንተ ልጅ አንተ ልጅ ልክ አይደለም ጆ።
ኧረ ጆን ዳንኤል
ጆን ያንተ ሆና ጆን ያንተ ገቢ እኮ መንግስት ያውቀዋል። በባለፈው እኮ የምትሰራውን ተናግረሃል።
የእኔ ገቢ ግብር ከፍላለሁ። ግብር ከፋይ ነኝ።
ግብር ትከፍላለህ።
አዎ።
ለዛ ነዋ በዚህ ዓመት GDP ያችን 200 ሚሊዮን ቢሊዮን የገባው።
እናሳ እኔ ግብር ከፋይ ነኝ አባቴ። ከቲክታክ ውጪ የማንቀሳቀሳቸው ስራዎች አሉ፣ ይከፍላሉ ግብር ሁሉ።
ሰምተሃል ፕሬዚደንት መንሱር?
አይ ጆ ነግሬሃለሁ እኮ እሷ የቆቅ መረቅ ነች። ጆ እንደሌላው TikToker መሰለህ እንዴ?
ይሰበር የታባቱ።
አሜሪካ ከገባ በኋላ የስልክ መያዣው በደንብ ሙቀት እኮ ነው። ቺካጎ ሙቀት አለ እ ይዘውብህ እንዳይሮጡ።
አይሮጡ ፈርቼ ነው እንጂ።
እዮዳብ የለጠፍከው ፎቶ ማን ነው?
ስማ ይዞብኝ እንዳይሮጡ ፈርቼ ነው እንጂ።
አንተ ነህ?
አዎ እኔ ነኝ፣ እኔ ነኝ። አዎ። ዶሮ አርቢ እኮ ነኝ ኪዲ።
ለምን ማርያምን አንተ ነህ?
ይዞብኝ እንዳይሮጡ።
አዎ ስራዬ እኮ ዶሮ እኮ ነው የማረባው።
ምን ያክላል?
ባጅሪ እኮ የቀብር ልተኝ ነው።
ዶሮውን አየሽው ምን እንደሚያህል?
እኮ ምን ያክላል?
ልጆቼ እኮ ይጋልቡታል በጣም። ኢትዮጵያ ቢመጣ እውነቴን ነው የምልሽ ቅርጫ አያረጉትም።
እንዴ አያርዱትም እንጂ እስከሚቀጥለው አዲስ ዓመት ይጠብቁታል።
እንዴት?
ይህ እንግዲህ organic ዶሮ ነው እንግዲህ free range ነው፣ like cage free ነው። ግን አየሩ ነው መሰለኝ ያወፍረዋል።
የምር አንተ ነህ? እኔ እዮዳብ?
ጆ።
Yeah, that's me.
ኩኩ ሰብስቤ።
ቦርጫ አይታይም እንዴ?
ኩኩሉ ሲሰራ የነበረችው ናት።
ስማ ጆ ጆ ዳንኤል።
አሁን እኔ አውቄ አይደለ
ወይ ወይ።
ቦርጩን ስታየው እኔ እንደሆን ካወቃል።
ከምታውቃቸው ቲክቶከሮች አሜሪካ ማንን ላግኝ? ቲክቶክ ላይ ከምታውቀው ሰው
አሜሪካ ይሄ show አላቸው፣ የሆነ show የሚያቀርቡት አለ።
ማንን ላግኝ? አግኝተህ ብታናገረው ጥሩ ነው የምትለው ሰው ማን አለ?
መቀለብ ደግሞ እኮ።
Life of አቤልም እኮ አለ እዛ።
ምን አልከኝ?
Life of አቤል አለ።
እሺ Life of አቤል፣ ሌላ?
ሌላ እነ
ዮኒ ማኛ።
ዮኒ ማኛ።
ሌላስ?
ዮኒ ማኛ።
ጥቁር እኮ ነው ያላችሁስ፣ Mexican አላላችሁ።
ደግሞ ሞጣ ሞጣ።
ሞጣን አገኘው። እግዚአብሔርን ያበደ ነው ቪዲዮ ስሩ።
ሞጣ እንኳን እኛ ሚስቱ ራሱ አታገኘውም፣ የት እንዳለ አይታወቅም።
ኦ ሞጣ ሚጥሚጣ አምጥቼለታለሁ ከወሰደ
አሁን
በርበሬ ይዤለት መጥቻለሁ። በርበሬ እና ሽሮ።
ለሞጣ።
እኔ ሞጣን ወደዋለሁ። አታነካኩኝ ከሞጣ ጋር።
ጆን ዳንኤል 1.2 ሚሊዮን የገባው አንተ
በእውነት እኔም በጣም ነው የምወደው።
ምን ሰርተህ ነው?
ምን ሰርተህ ነው?
2 ሚሊዮን አህዮች እነማን ናቸው ይለናል።
ጃኒ እኮ ሰራችለት እኮ ደግማ ገብታ አይተዋል። ተመቸኝ።
ኧረ ትላንትስ እንዴት እንዳስለቀሳት።
ድጋሚ ተናገረች እንዴ?
ኦ እንደገና እሱን ትላላት።
ትላንትና።
ትላንት ቪዲዮ አየሁ።
ጆን ግን እንትን ማድረግ አለብህ፣ defend ማድረግ አለብህ። የሆነ ሙዚቃ ስራበት።
አንድ ዘፈን አውጣለሁ ለሞጣ።
Beef ነው ታውቃለህ፣ እንደ ድሬክ እና እንደ ኬንድሪክ ለማር beef ማድረግ አለብህ።
አይ ነው። አዎ፣ አይ ይወጣል። አንድማ ግድ
2.1 ሚሊዮን አህያ ይዘህ እኮ ነው ምን አድርገህ ነው ይላል። Game ተጫውቶ ነው ምን አድርጎ ነው ሌላ ምን ያደርጋል? ጆን ዳንኤል ኪዱ።
ያ።
ጃነት ጃክሰን መስለሻል ደግሞ አንቺ ጃነት ጃክሰን ነው የምትመስይው ወጣት እያለች። ፎቶዋን ሂጂ እና እዩ።
እሺ ፈልገዋለሁ።
ሰላም ነሽ?
ደህና ነኝ።
የአበሻ አረቄ ስጠው ይላሉ። አይ እኔ በርበሬ ነው ያመጣሁለት።
ኧረ መንሱሬ፣ ኧረ መንሱሬ፣ ኧረ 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 ኧረ።
መንሱር ረገጣ ጀምሯል።
እንዴት?
ኧረ ኧረ ኧረ።
ሚጥሚጣ ነው ይዤለት የመጣው። ምን ችግር አለው እንዴ? በርበሬ፣ ሽሮ።
አፉን እንዲይዝል ነው። ሚጥሚጣ ግን ሸክላ የለውም።
ሀቢ።
በነገራችን ላይ እዚህ social media ላይ እንደምናየው እንዳይመስልህ። ይሄ ቲክቶክ ላይም ያለው ሰው በአካል ባገኘው አሁን በእውነት ሰላም ሊለኝ ይችላል ብዬ አስባለሁ። እንትን አይለኝ።
አይ ይላል፣ አይ ይላል።
አረ አበሻን አታውቀውም እንዴ? አበሻ እኮ ሲገናኝ እኮ
እኔ አሜሪካ ያለ ሰው አላምንም። መንሱር፣ አሜሪካ ያሉትን አትመናቸው።
እንዴ ኪዲን ያለሽ
የሚጠሉ እንዲህ ካሜራ ይኸው መንሱር ይኸው ይኸው እያሉ ቀርጸው ነው የሚለቁ። ምንም ባታረግም።
እዚህ ሀገር አይቻልም።
ኧረ አይሉም እንደዛ። ባለስልጣን ነው እንዴ መንሱር? ምን አደረገ መንሱር እንዴ? አንቺ ደግሞ ሙርት ይዛለች እንዴ?
ማይወዱት መንሱር አናዷቸው ከሆነ።
ባለስልጣን አይደለሁም፣ ምን
እንዴ ማን መንሱርን የማይወደው ማን አለ?
No.
አሁን እኮ መንሱርን እኮ እዛ ቢያገኙት ምን ምን ብለው ይሰድቡታል ወይ ምን ብለው ይቀርጹታል?
ኧረ ለእኔ መጥፎ ነገር የላቸውም።
እኔ ልንገርሽ፣ መድረክ አዘጋጅተው ይጋብዟል። እዚህ ሀገር እኮ ሰው እኮ ታውቃለህ እንዴ በጣም ናፍቆታል። ሰው ካገኘ ምናምን።
አያውቀውም አክሊሉ።
እሰማለሁ።
አዎ ትሰማለህ።
ኪዱ የት ነው ያለሽው? የት አሜሪካ አይደለሽም እንዴ?
ባይሆን እየቀረጹ መንሱሬን እንትን እንዳያደርጉት፣ ሽቶ እንዳይቀቡት።
ጀርመን ነኝ እኔ። አታውቅም ነበር እንደ እዮዳ?
ይኸው
ነው አላውቅም። ሚኒሶታ መስለሽኝ እኮ ነው።
ሚጢጥ አያስቅም።
ኧረ mood ሚያዝ እዮዳ መች መች mood ይይዛል።
I don't know No, I thought you were in Minnesota. I didn't know you were in German for real.
ጀርመን ነኝ እኔ።
Okay. No, እዚህ ሀገር አበሾች መንሱርን ሲያገኙት እንጋብዝ ቡና ምናምን ነው የሚሉት። እንዴ ያምሻል እንዴ? 12 ሰዓት
ውይ የእኛ ሰው እኮ ኢትዮጵያዊ ችግር የለባቸው።
እንደዚህ በ comment እንደሚናገሩት መሰለሽ? ስራ እየሰሩ እኮ ነው ከኋላ ደብሯቸው እኮ ነው ገብተው የሚናገሩት ሲያገኙሽ ምናምን። ኧረ በጌታ
ይሁዳ ግን አድናቂ ነህ፣ ፎቶ እነሳ ምናምን ይለዋል እዛ።
እኔ ሁሌ ፈርምልን እንዳሉ ነው። ጌታ በቃ ፎቶ እንነሳ ምናምን ነው that's it።
እስቲ እግዚአብሔር
በ comment እኮ አውቀዋለሁ እኮ በጣም የሚሰድበኝ ሰው ምናምን ሲያገኝ ቡና ካልጋበዝኩ ምናምን ብሎ በቃ ይጋጋል። እኔ እኮ post አደርጋለሁ እኮ እኔ በሚሄድበት እንደ አበሻ ባኬ ነው፣ አፍ ነው፣ ወሬ ነው። ሲያገኝ እቅፍ አድርጎ ምናምን እንደ ወንድሙ ነው እንትን አይለቅም። እንዲያውም ሙጭጭ ይልብሃል።
ኧረ የኛ ሰው እንደዚህ ችግር የለም። ደግሞ እኔ ፖለቲከኛ አይደለሁም። እኔ በግል prime minister ኡን ከመውደድ ያለፈ ጉዳይ የለኝም።
Now ጆን ዳንኤል ቢመጣ ሌላ ጉዳይ ነው።
ምን ያደርጉኛል?
እንዴ አንተማ
ጆን ዳንኤል ብዙ ወዳጅ
ያከሰራቸው ሰዎች ሁሉ ይጠይቁታል።
Refund ነው የሚጠይቁት።
ዕዳችንን ክፈል ይሉታል።
Receipt ይዘው ይጠብቀዋል። ጆን ዳንኤል receipt ይዘው
Refund አምጣ ይሉታል።
አረ ጆን ዳንኤልማ አሜሪካ
የኔ family ዎች የኔ ሀብታም ናቸው። የኔ ቤተሰቦች ሀብታም ናቸው። እንደዚህ
ወጪክን ሸፍኖ ነበር የሚያዝናኑ እዛ ብትሄድ ማርያምን እርግጠኛ ነኝ።
ቆይ እስኪ እሄዳለሁ።
አይ አሜሪካ መጣችሁ ማታውቁ ስለ አሜሪካ ከመጣችሁ እዚህ ሀገር የሚኖረው ሀበሻ ማለት ነው እንደ celebrity ነው treat የሚያደርጋችሁ። የመረረው እኮ ነው bill አናቱ ያዞረው ምናምን መንሱርን ሲያይ ለአንድ ሰዓት እረፍት ያገኛል። መንሱር እንዴት ነው so far? በደንብ treat እያደረጉ አይደለም የቺካጎ?
No, it's good። እኔ ወላሂ ማንም ሰው ምንም ያለኝም የለም።
ግን እንትን ውሰድ
ምንም ያለኝ የለም። አበሻም አግኝቻለሁ። በጣም ሰላም ብለውኝ ምናምን ፎቶ
ቅድም የነገርኩህን ነገር እዛ ቦታ ውሰዱ ይበላቸው እና ትክክለኛ አበሾችን የምታገኛቸው እዛ
ያልከኝ? ሰላም ብለውኝ ምናምን ነው የሄዱት እንጂ ይሄን ያክል እንትን ያለኝ ሰው የለም እስካሁን።
አድናቂ ያላገኘ መንሱር ፎቶ እነሳ ያለ
No,
ፈረንጅ ተነስቷል ከኔ ጋር አይደለም አበሻ።
ጆን ጆን ኢትዮጵያ ልምጣ እንዴ እኔ?
Thank you ባባ።
እንደዚህማ አያሳልፉሽም መንገድ ምናምን።
Thank you። ይሄ ሙሉ guys።
አረ አንተን ተማምኜ ልምጣ።
እና ምንም ችግር የለም።
ምንም ያው
እንጨራርሷል። እንኳን አንተ እንዴ እንኳን አንተ እንትና መጥተህ የለ እንዴ?
ሰምታችኋል guys። እንትና እኔ እመጣለሁ። በቃ መጥቼ በደንብ ተዝናንቼ ምናምን።
ቡቡሹ ይዞ እያባቴ
ሰላም ሰላም።
አገኙት። ቺካጎ ያላችሁ ዲያስፖራዎች አገኙት። መንሱሬ።
ሺካጎ።
ደጂ thank
መንሱር ቺካጎ ብቻ ነው የሄድከው? ምን እሺ ነው?
ደሬ እንዴት ነህ ደርሻ?
ሌላ ቦታ አትሄድም መንሱሬ?
ነገ ወደ ሌላ ቦታ ሄዳለሁ። ነገ ከነገ በኋላ ነው የምንቀሳቀሰው፣ visit የማደርገው። ብዙ ሰው ቀጠሮ አስይዣለሁ ምናምን ብዙ ሰው ጋር ሄዳለሁ።
መንሱር አክሊሉን ታውቀዋለህ?
ይህ እቃው የታየው ሰውዬ።
አዎ።
መኪና አሳጠብኩ የሚለው።
አክሊሉን አግኘው በእናትክና boxer ግዛለን።
ያቺ ያሳጠባትን መኪና በዕዳ ከገዛ ትከፍልለታለሁ። በእናትሽ አገናኘኝ። በዕዳ ካለበት እሱ መኪና እከፍልለታለሁ እኔ።
ያቺን ቴስላ ቴስላዋን ነው።
ተስላ ነው እንደ እሱ መኪና what?
እንዴ ታክሲ የሚሰራበት ነው መሰለኝ እኮ።
ዕዳ ጠይቂው፣ mortgage አለበት ወይ ዕዳ አለበት ወይ በይው።
መንሱር መንሱር አዳምጠኝ።
በባንክ ከገዛ እኔ እከፍልለታለሁ። Serious።
መንሱር አንተ
መንሱር እዚህ ሀገር እዚህ ሀገር ተስላ ታክሲ ነው።
በጣም old model ኡ ነው እሱ።
ሊጋብዘው ስላቸው ጋብዘው እንዲህ ነው የሚለው።
እዚህም ሀገር ቴስላ ታክሲ እኮ ነው። አውዲ ምናምን ታክሲ ናቸው።
ወንድምና እህቶቼ መንሱር ዛሬ ምሳ ገብዞኛል፣ ሰው ይጋብዛችሁ እሺ ብሎ መልእክት የሚያስተላልፍላቸው።
እንዴ እኔ እኮ መኪና እያሳጠብኩ ነው ብሎ ቪዲዮ post ሲያደርግ ገርሞኛል።
ግን Normal ነው ግን ሰውየው guys።
ወንድምና እህቶቼ ቁርስ እየበላው ነው፣ ቁርስ ብሎ።
በደህና ዘመን እኔ በደህና ዘመን 1 ሚሊዮን አለፍኩ እንጂ እጠፋ ነበር እስካሁን ድረስ social media ው ላይ አሁን ባለው ሁኔታ እ?
መንሱር ስንገባ 1.6፣ ኧረ ሁለት ልገቢ ነው።
Almost አሁን 1.7 ይገባል። ሰሞኑን እየደረሰ ነው።
ደረስክብኝ እኮ።
እቦንሳለሁ። እኔ ብዙም ስለማልሰራ ነው እንጂ እኮ live
ኧረ እንደ ዮዳብ የተጋጨ ነው የምትመስለው። እንዴ ቀስ ብለን እንደ አንጂ ዮዳብ።
Live አልገባም እንጂ ጆዬ፣ በጣም ረጅም ሰዓት live እኮ በጣም ያሳድጋል account።
አዎ።
ነው ራሱ እኮ ነው የሚነዳው ኪዱ።
ኧረ ተው።
ጆ፣ ይሄ ጸጉር
Self driver ላይ ነበር።
እ?
ጸጉሬ እንዴት አየኸው? ይሄ ጸጉር እንዴት አየኸው?
የት እዛ ነው የተስተካከልከው?
Style ኡ እስቲ ንገረኝ በእናትህ።
እዛ ሀገር የተስተካከልከው?
ለምን የለም ነበር፣ የአበሻ ጸጉር ቤት ሩቅ ነውና እኔ ካለሁበት በራሴ እንደዚህ ሳደርገው እንዳለ ገባው። ከዛ በቃ።
ቅርጹን አንተ ነው ያወጣው መንሱሬ?
አዎ፣ እንደ ሁሉንም።
መንገድ ትራንስፖርት የወጣው ነው የሚመስለው። አፈረሱት እኮ እግዚአብሔር።
God.
ስማ መንሱር፣ tell him to come ቴክሳስ፣ ምስር ሰርቼ ጋብዘዋለሁ ቤቴ ብለሃለች።
Thank you። ገንፎ አለሽ ወይ በሌለኝ ገንፎ፣ እኔ I love ገንፎ።
ቾምቤ። ገንፎ አድርጊ፣ ምስሩን ገንፎ አድርጊ።
ምስር ብቻ ነው የምጋብዘው? ምስር ብቻ ነው የምጋብዘው?
ቂንጬ።
ነፍሴ ምን ባለ ትዳር ሌላ ወሬ አታውራ አንተ ልጅ።
መንገድ ላይ ነበርኩኝ። እንዴት ነው አሁን ይሰማል?
ልታፋታኝ ነው እንዴ ደግሞ ከትዳሬ? ወይ ጉድ! ገና አመት ያልሞላ ትዳር እናቴ።
መንሱሪ አሁን ቺካጎ ነው። ነገ ግን travel ያደርጋል ከነገ በኋላ።
ነገ ወደ ሲያትል፣ ዲሲ፣ በተለይ እዮዳ ምንድን ነው የሚባለው? ይሄ ኮፍያቸው ኮፍያ የሚያደርጉ ሀገር እንደዚህ ክብ ኮፍያ።
ቴክሳስ። ቴክሳስ።
ቴክሳስ፣ yes።
ቴክሳስ።
በጣም በቃ ማየት የምፈልገው ቴክሳስን ነው ኮፍያውን።
Which part of ቴክሳስ እኮ በጣም ትልቅ ነው።
ሂውስተን።
የት?
Oh, I don't know ወላሂ፣ ግን ቴክሳስን ነው።
ዳላስ።
ሂውስተን ያበደ ነው። ሂውስተን ያውቀዋል።
ሁስተን፣ ሂውስተን።
ሂውስተን እዛ በጣም ትልቅ ከተማ ነው። ግን ያው አሁን ጥሩ ነው፣ ሙቀት አይደለም። አሁን ብትሄድ አሪፍ ነው።
ኪዲ ጠይቂልኝ፣ አንቺ ጋር ስንት ሰው ነው ያለው?
500፣ 400።
ጆዬ፣ አንተ ጋር ስንት ሺህ ሰው ነው ያለው?
1100።
እስቲ መንሱር አሜሪካ ነው ያለሁትና ማንን ላግኝ? Comment ላንብበናችሁ ንገሩኝ ሁለታችሁም please።
ማለት
መንሱር አሜሪካን ሀገር ነው ያለውና ማን ያገኝ guys?
እስቲ
አንድ ላይ ነው።
ማንን ያገኛል?
comment ላይ
እሱ ከሰው ማንን ያገኝ?
ቺካጎ ነኝ እና ላግኝ እያለች ነው ጊፍተሪ።
ከምናውቀው ቲክቶክ
ከቲክታከሮች ከቲክታከሮች ማንን
ቺካጎ ምናምን ሳይሆን እንዲያው በቃ social media ላይ ያለ ሰው ማንን
ዳልቻ እያሉ ነው። ዳልቻ እያሉ ነው።
ዳልቻ እኮ ኢትዮጵያ
ከ social media።
ኦ ዳልቻ ወደ ኢትዮጵያ ገብቷል ለካ ተመለሰ።
ዳልቻ ኢትዮጵያ
ማን አለ? ማን
ሞጣ ሞጣ እያሉ ነው።
ሞጣ።
ሞጣማ ሚጥሚጣ አምጥቼለታለሁ እኮ፣ አድራሻውን የሚያውቅ ሰው ነው የምፈልገው። ሽሮ
ፍራኦል ማን ነው?
መንሱሪ ከሀበሻ ነው ከፈረንጅ?
Guys, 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 ሞጣ እኮ
ፈረንጅ።
ዲጄ ወንድም፣ ዲጄ ወንድም።
ዲጄ ወንዴ እንዴ እሱም ፕላኔ ውስጥ ነው ያለው። እሱን አገኘዋለሁ።
አላዛርን አግኘው። አላዛር።
አላዛር እና ዲጄ እኮ አንድ ላይ ናቸው።
ኢትዮጵያዊ Sudanese አልተባለም።
አንድ ላይ ናቸው።
ኢትዮጵያዊ እኮ ነው ያለው።
ኢትዮጵያዊ።
ፍራኦል ማን ነው? ፍራኦል።
ኢቴቻ ኢቴቻ።
ፍራኦልማ አሁን ከነገ ወዲያ አላገኘዋለሁ።
ፍራኦል ኢቴቻ።
ጉቺ, what's up, buddy? Ah, okay.
What?
አላየኝማ ቀኑን ሙሉ።
እቺ ሰውዬ ሀብታም ነች ማለት ነው።
Okay, buddy, chill out, chill out, chill out.
እንዴ ምንድን ነው?
እንደዚህ አላየኝማ፣ ስራ ነበርኩኝና ልክ ቤት ስመጣ እንዲህ ነው የሚሮጠው። Come on, hey ጉቺ, okay. He get excited፣ በጣም ነው excited የሚሆነው። Okay.
እንደ ልጅ ነው የሚሆኑት እኮ አይገርምም? Oh my goodness.
Alright. What's up?
What?
Oh my God.
አላየኝማ በ whole
ለዚህ ነው እኮ አንተ ህዝቡ ሰው ውሻ የሚወደው።
እንዴ
በጣም እኮ በፍቅር ነው ሰው የሚወዱት።
ከልጅ
ውይ ግን ውጪ ነው የሚውለው ዮዳብ።
ኧረ ውስጥ ነበር።
ኢዮዳብ ታረቃችሁ እንዴ?
ከማን ጋር?
ከዮኒ ጋር።
ኧረ በእናትህ what ከማን ጋር?
ደረረረረ።
እኔ ከሰው ጋር ተጣልቼ አላውቅም፣ አልታረቅም። እኔ ያማል I'm ንጉስ እዮዳብ man, I'm ንጉስ እዮዳብ።
አንተ ባለጌ።
I'm ንጉስ እዮዳብ man ያማል።
ነገ አለ።
ተቃቀፉብናል ሌላችን ላይ ትላለች። Tap tap guys, tap tap. Tap tap.
ነው እንደዚህ አይነት ሰው አትጥራ። እዚህ እንዴ ከባድ ስማ፣ እንዲህ ባለንበት እኔ by the way በጣም እንዲህ ከትናንሽ ከአናሳና ከቁጫጭ ጋር አላወራም።
ስም አትጥሩ፣ ስም አትጥሩ።
ያማ
ተው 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 ዮዳ please, please።
No, I'm talking about ስለ
አይ ተው፣ record ሊደረግ ስለሚችል እንደዚህ አይነት ነገር በእናታችሁ ተው፣ ስም አታንሱ።
ሱሪ ተረጋጋ።
እኔ ታውቃለህ እፈራለሁ እንደዚህ አይነት ነገር። ሰላም ነው የምፈልገው። በሰላም አሜሪካ በመጣሁበት በሰላም ልመለስ። ተው።
Bro, ና ና ና መንሱር, listen brother፣ እኛ የምንኖረው ጆን
ወይ።
እንዴ በቃ እንትን ትላለህ አይደለ? በኋላ እናወራለን። ይኸውልህ አሁን እንግዶች ባሉበት
ዮዳ ይሄ ፀጉር ያስተካከልኩት አሪፍ ነው አሪፍ አይደለም?
እንዴ አስተክለው አይደለም አይደል? ነው የራስህ ከሆነ እና ለምን መሰለህ እኔ ታውቃለህ ፀጉር እንደ እናቱ ነው።
እኔ
እንትናን ታውቀዋለህ መንሱር?
ወይ።
ጃኒ፣ ወንዱ ጃኒ YouTuber።
ኢዮዳብ ፀጉሩን አይቼው አላውቅም። እግዚአብሔርን።
ኧረ በጣም እንዴ dread ነበር እኮ።
ወንዱ ጃኒ።
ጃኒ YouTuber አታውቀውም?
አሀ ፀጉሯም እንደዚህ።
አዎ።
አውቀዋለሁ። አዎ።
እሱን ይሉሃል እዚህ።
ውይ አንተዋወቅማ ላገኘ ብዬ ምን ብዬ
ግን እስኪ ሆና መንሱሬ ግን እንዴት ነው? እስኪ እንደዚህ በል እስኪ።
ሃኒ thank you.
ግንባር ወጦብህ ነው ወይስ ወደ ኋላ እንትን ብሎብህ ነው?
አበላሽቼው ነው እንጂ እዮዳብ ፀጉሬን ፀጉር ቤት ልሄድ ብዬ በቀደም ካለሁበት location Google ሳደርግ Google Map ላይ 1 hour ምናምን ነው የሚለው። እኔ ደግሞ 1 hour ሊገብ ፈራው።
ቺካጎ እኮ በጣም በፀጉር በመቁረጥ አንደኛ እኮ ናቸው ታውቃለህ።
ሀበሻ ነበር አይፈለኩት እኔ። ከዛ በኋላ በራሴ አስተካክላለሁ ብዬ ስገባ ገባ።
Why? አሜሪካ መጣ አበሻ ፀጉር ሊቆርጥ?
እ?
ኧረ አይሆንም። ኢዮዳብ የፈረንጅ ፀጉር ቆራጭ አይሆንም። እግዚአብሔርን አይሆንም።
ሀበሻማ አይሆንም እንዴ? ምን ጥቁሩም አልፈልግም እንዴ?
ፈረንጅ አይደለም ጥቁር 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 ጥቁሮች።
አዎ እኮ አዎ፣ የጥቁር ፀጉር ጥቁር ነው የሚያውቀው እንጂ እኔ ዱባይ ሄጄ mood ይዘውብኝ የለ እንዴ?
No, no, no. ነጭማ እንዳይቆርጥ፣ ነጭማ እንዳታስነጭ። ግን አሪፍ ነው፣ ደስ ይላል። አሪፍ ነው። እስኪ እንደዚህ ወር ነው፣ አሪፍ ነው። እውነት።
ህፃን ልጅ አስመሰለኝ።
አይ it's okay። ህፃን ልጅ እኮ ነህ አንተ ገና መች 40 ዓመት እያልከኝ እንግዲህ እድሜን
40 አልሞላውም። Of course እንዳንተ መሰልኩ እንዴ አንተ?
Baby እኔ እኮ 41 ልገባ እኮ ነው። እኛ እኮ ከህፃን ልጅ ጋር እኮ ነው የማወራው እኔ አሁን ችግሬ እኮ ሂዱማ ገና ሂዱማ አልተወለደችም በእኛ።
መንሱሬ ነው ጻድቅ።
ቸገረኝ።
አረ ትልቅ 21 አመቴ እኮ ነው።
ውጭ አንቺ በጣም ይፈቀዳል። ቲክቶክ ጀርመን ይፈቅዳል። 21 ዓመት ጉጭ።
አንተ።
እውነት 21 ዓመት ነው።
አዎ።
Man ልጄ እኮ ደረሰችብሽ። ጌታ ሆይ።
ቡላላ ነው
እኛ አርጅተናል። መንሱር ይህ ቲክቶክ አርጅተናል። ዳንኤልስ ጆን ዳንኤል ያው አንድ 25 ብትሆኝ ነው።
ኧረ እባክህ 31ኛ ዓመቱን አክብረዋል በቀደም።
አረ መንሱሬ እሱ ተው፣ እሱ የቤተሰብ ነው። አንተ ምን ሆነህ ነው?
አሃ ነው እንዴ? Okay። እኔ ደግሞ የቲክቶክ መስሎኝ ነው።
አረ ወንድ ልጅ እድሜ አይደብቅም። 31 ከሆንክ እግዚአብሔር ይመስገን በል። ያማል።
አይ እድሜ ከወጣማ ልጆች የሚወጣሉ የሸመጠጥኳቸው።
31 ማለት ጥሩ ነው። በ31 ዓመት ብዙ ነገር እንትን ብለዋል።
Friend ኣችን ማን ነበረ ስሙ? ጆኒ።
Okay፣ የሆነ ሰው ኬሻ የሚባል ታውቀዋለህ? እኛ ጋር ሁሌ መጥቶ የሚጫወተው የባጫ ደበሌ ፎቶ የሚለጥፈው ዲሲ ከመጣ ሁሉን ነገር እኔ cover አደርጋለሁ እያለ ነው። ባንዳ።
Wow፣ ታውቀዋለህ?
ማ በስመ አብ መንሱር፣ እኔ እነግርሃለሁ፣ ይህን ሰውዬ አምነህ እንዳትሄድ እራሱ።
Personal?
ታውቂዋለሽ? ኪዱ ታውቂዋለሽ?
ምን ችግር አለው?
አህያው እኮ ነው የመጀመሪያ account ኡ ስሙ።
አህየው ነበረ።
What?
No ግን እንትን ነው ታውቃለሽ፣ ቻባ አለው ግን the same ሁሌ ይዞት የሚመጣው ብር ግን አንድ ነው፣ አያረጅም ደግሞ።
አህያው።
እስቲ comment አድርግልኝ በእናትህ።
አይጠቀሙም እኮ።
አይጠቀመውም። በባለፈው ቁጥሩን ፎቶ አነሳሁት ቁጥሩን እና ሁሌ ሲገባ
Comment አድርግልኝ በለው። Comment አድርግልኝ በለው። ኢዮዳብ comment አድርግልኝ በለው። እኔ ጋር follow back
እዛ ጋር ግባና ይኸውልህ ኬሻ ጦር ይላለኝ። ኬሻ ጦር ሂድና እንትን አድርግ።
ጎግል ማድረግ አልችልም አለ።
መንሱሬ ስማኝማ፣ በጣም ተደብቆ ሁሌ record ያደርጋል እና ሰው ከሰው አባልቶ ጨርሶ ስለበቃ አሁን ማንንም አያገኝም፣ ይፈራል።
ስራው እንደዛ ስራው ምን መሰለህ ሾካካ ነው። እዚህ ጋር ይመጣና
ይሄንንም እንደዛ አድርጎ ያውቃል።
እንዴ አሁን ያንተን ፎቶ ይለጥፍና መንሱር ብሎ ይሄድና እዮዳብን አንተ ለምን ሰደብከኝ? እንዴት ትሰድበኛለህ? እኔ መንሱርን ብሎ ይጽፋል። ሲያጣላችሁ ተንኮለኛ ነው።
እስቲ ና comment አድርግ በለው።
ጆን፣ መቼ ነው የምትመጣው አንተ አሜሪካ?
እኔ ያው ሰሞኑን እመጣለሁ ትንሽ።
ሁለተኛ እንትን አልበም አታወጣም እንዴ? ምንድን ነው?
አሜሪካ is not
አሁን አዲስ አበባ እና ይጨናነቃለሁ።
እንዴ መንሱርን ሰማሁ ምን እንዳለክ ጆ?
አሜሪካ ቀላል እኮ አይደለም።
ድገመው ድገመው መንሱር።
ያለ ቪዛ እኮ ቪዛ ይፈልጋል እኮ አሜሪካ።
አሜሪካ is not ዱባይ።
መንሱሬ ለእኔ ከብደኛል እንደ አሜሪካ ከፈለኩኝ አሜሪካ።
እስቲ በላ አድርገውና አሳየና።
እና ከባድ ነው።
እሱን ነው የምፈልገው እኔ በዚህ አንድ ወር ውስጥ አድርግና አሳየን።
ኦይ my Brother, welcome.
አሁን ይህ መንሱር ይህ viral ነው የሚሆነው። America's not Dubai የሚለው ኃይለኛ
Serious ዱባይ ወይ ደግሞ ቱርክ እኮ አይደለም አሜሪካ።
መንሱሬ
ኃይለኛ ንግግር ነው።
መንሱሬ።
ሀቢቢ America's not Dubai።
እርግጠኛ ነኝ ጆን
እኔ እልህ ካስያዛችሁኝ እመጣለሁ፣ እንዳልመጣ።
አትምጣ። Just ቪዛ ብቻ ይዘህ በዚህ አንድ ወር ውስጥ "This is my visa" በለኝ።
ጆን ዳንኤል።
ያኔ አሳያለሁ።
ጆን። ጆን።
Trust me.
ጆን።
ልንገርህ፣ እደግምልሃለሁ።
ጠብቀኝ።
This is America, not ዱባይ።
ጆን።
መጥቼ አሳያለሁ።
ጆን ይመልስልኝ። አፋን ኦሮሚያ።
እምቤካ።
በቃ ትመጣለህ፣ ምንም ችግር የለም።
ለምን እኮ ኦሮሞ ነው እንደ ቪዛ የሚሰጠው እዛ ጋር? እኔ እኮ የሚገርመኝ ይሄ ነው። ኦሮሞ እኮ አይደለም የሚሰጠው፣ ፈረንጅ ነው የሚሰጠው። መች ይሰማሃል? መች ይሰማሃል?
ፈረንጅ ነው እንዴ?
እዮዳብ፣ አንድ ነገር ልንገርህ። እኔ ቪዛውን ከኔ ፊት ለፊት
ፈረንጅ ነው እንዴ?
አሜሪካ ኤምባሲ ኬንያ ላይ።
አንዴ አንዴ እዮዳብ፣ አንዴ እዮዳብ አዳምጠኝ፣ ቆይ ልንገርህ። ከኔ በፊት ፈጣሪ ምስክር፣ እውነቴን ነው የምነግርህ። Almost እዛ ወረፋ ስንጠብቅ እስክንገባ ድረስ በጣም አውቀዋለሁ። Contractor ነው፣ ደረጃ አንድ contractor ነው። Almost ወደ 80 90 ሚሊዮን ብር statement ይዟል፣ ካርታ ይዟል፣ invitation ይዟል። አብረን ነው የገባነው። You know what? Reject ነው ያደረጉት። ብር ስላለህ እኮ አይደለም አሜሪካ የምትመጣው።
ከባድ ነው።
Nine እንዴ በስፖንሰር ጆን ዳንኤል መምጣት አይችልም?
እስቲ በዚህ አንድ ወር እኔ 5,000 ዶላር ልቀጣ፣ record አድርገው።
አረ የምን ስፖንሰር ነው? እኔ አንተ
ፈጣሪ ምስክር
አረ ይመጣል።
hold on, hold on.
ማርያም።
$5,000 ምን ያደርጋል አባቴ? $5,000 እኮ በኋላ ከ live ስወጣ ነው $5,000 አባቴ። በደህና ነገር አስይዝ፣ በደህና ነገር አስይዝ፣ አስይዝ በደህና ነገር።
ትክክል ነህ። እሱ ሌላ ታሪክ ነው። እሱ ሌላ ታሪክ ነው። እኔ አሁን የምልህ $5,000 እቀጣለሁ። ጆን ዳንኤል በዚህ አንድ ወር ውስጥ ቪዛ ይዞ
ለምን አንድ ወር ማለት ገና ነው። አንድ ወር ትንሽ ነው። አንድ ወር ትንሽ ነው።
ይኸው እንግዲህ አየኸው አየኸው።
ቪዛ 2 ወር ስጠኝ ላሳየህ። 2 ወር ስጠኝ።
2 ወር።
አንድ ወር፣ በዚህ አንድ ወር ውስጥ አንተ ቪዛ ውሰድ።
አይ በጣም ከባድ ነው እያሉ ነው መንሱር። እዚህ ጋርም ቀላል አይደለም እያሉ።
It's not easy፣ ቀላል አይደለም።
እኔ ጋርም እያለኝ
ለምን ግን ሆላንድ እሺ፣ ቆይ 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 አስተምሩን። አሁን የትምህርት እንዲሆነን ነው። ለምንድን ነው ለምሳሌ visitation visa sponsor የሚያደርገው ሰው ካለ ለምን ነው መምጣት የሚከብደው?
ስደተኛ ቢጠፉ ስደተኛ በዝቶባቸዋል። Even እኮ ኢንግላንድ ራሱ እየመለሰች ያለችው
እና ኢትዮጵያ እኮ 120 ሚሊዮን ህዝብ ለምን ወጥቶ አይጠፋም? ይቀንስላታል። እና ምን አገባ?
እንደዛ ቢቻልማ everybody ይመጣል።
No አሜሪካ ትፈልግማ ስደተኛ። አሁን እኮ ማንም ሀገር ስደት Yeah፣ አሁን ማንም ጀርመንም አይፈልጉም፣ ብዙ UK አትፈልግም፣ ማንም ስደተኛ አይፈልግም።
ኦ አሜሪካ ናት reject የምታደርገው። ስለዚህ አሁን እንትኑ ከባድ ነው ማለት ነው። በጣም
ብር ስላለ ብቻ አይደለም፣ በጣም ይከብዳል። አሁን
At least 2 ወር ይፈልጋል እዮዳብዬ ቪዛ። አንተ በስንት ጊዜ ነው የተሰጠ መንሱር? At least ከ2 ወር በላይ።
A week, a week.
One week.
One week, can you believe this? Second week ላይ DHL ደውለውልኛል።
ለምን ነው ለአንተ የቀለለው? ለምን ለአንተ ቀለለ?
እሱን አሁን ይሄ ነው የሚፈለገው። ገባ? እንዴት ነው መንሱር፣ አንተ ወንድማችን tell me.
እግዚአብሔርን ነገ
It makes sense. It makes sense.
ቆይ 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 ይንገረና ጆን ዳንኤል፣ እሱ በአንድ ሳምንት ከሆነ ያገኘው
አልነግርም። እዚህ public ላይ ለምን 5,000 ሰው እያዳመጠኝ ለምን እነግረዋለሁ? ከፈለገ እኔ መንገዱን እነግርሃለሁ እንዴት እንደሆነ።
ለሁሉ ሰው አይደለም ሆላ ለሁሉ
ግን አንድ ወር ውስጥ ካገኘ ይኸው ንጉስ እዮዳብ ዋሱ ነኝ። $5,000 I will pay። አውቃለሁ። ከ guest ስትወጣ 10,000 ይዘህ ልትወጣ ትችላለህ። I don't care about that። ግን አሁን እኔ የምናገረው ይሄንን ነገር አድርግና በአንድ ወር ውስጥ አሳየኝ።
ቆይ እኔ ግራ የገባኝ መንሱር አንዴ ልጠይቅህ። ኢትዮጵያ ውስጥ ሁሉም the same ዜጋ ነው አይደል እንዴ? ለአንተ አንድ ሳምንት ከፈጀብህ ለምን ነው ሚስጥር የሚሆነው?
ይህ የዜግነት ጉዳይ ምናምን አይደለም። ተው፣ ይሄ እኮ አሜሪካ ሌላ ዓለም ነው፣ ራሱን የቻለ ዓለም ነው አሜሪካ።
Of course አሜሪካ ይኸውልህ you have to have, I mean, collateral ካለ፣ ኢትዮጵያ ውስጥ ትልቅ ቢዝነስ ካለ ምናምን of course ለአንተ ታማኝ ትሆናለህ።
እሱ major requirement ነው።
ቢዝነስ አለ።
እሱ ጥያቄ የለውም። ትልቅ requirement ኡ እሱ ነው። ብቻ እኔ ምንም አላወራም። ጆን ዳንኤል ጋር ነው የተነጋገርነው።
No No ማውራት ለምን መሰለህ የማታወራው?
አንድ ወር ውስጥ አንተ እንትን አድርግ፣ ቪዛውን አትውሰደው።
አንዴ ጆን ዳንኤል ነው መንሱር የማታወራው illegal ከሆነ ነገር ነዋ።
በ DHL ነጯን ወረቀት ነጯን ወረቀት ብቻ አሳየኝ አንተ።
ጆን፣ እኔ ግራ ገብቶኛል። አንተ እኮ መንሱር በ legal በሆነ መንገድ ነው የመጣው አይደል እንዴ?
ያለ legal ማለት መጣ አትችልም። Business class belt አድርጌ ምናምን ዶሮ እየበላሁ ነው የመጣሁት።
እንደዛ ከሆነ ታዲያ ለሌሎች ወንድሞቻችን ነው fair አይደለም። ሌሎች ወንድሞቻችን መምጣት ለሚፈልጉ እንዲያሟሉ ማለት ነው። እንዲያሟሉ አንተ በአንድ ሳምንት ያገኘበትን ምክንያት ሌሎችም እንዲያሟሉ ሚስጥሩን መናገር አለብን።
እነግረዋለሁ። ይሄ ነዋ። ይሄን ከፈለገ እነግረዋለሁ። እልህ ውስጥ መገባባት ሳይሆን አይ በአደባባይ በቃ invitation ያስፈልግሃል።
በአደባባይ ተወው ጆን ዳንኤል መስማት የምትፈልጉና ለመምጣት ብዙ አሉ።
ቀጠሮ ታስይዛለህ፣ interview ትቀርባለህ። የላክልን invitation አሳይተሃቸው accept ካደረጉ ይሰጡሃል። This is the way፣ ምንም ጥያቄ የለውም።
ግን ያው ዋና የሚያከብደው ትልቅ ከባድ collateral ወይም collateral ኢትዮጵያ ውስጥ ካለ like ትላልቅ ቢዝነስ
ጆን ዳንኤል ልንገርህ፣ በእድሜው ብቻ reject ያደርጉታል። 100 ሚሊዮን ይዞላቸው ቢሄድ፣ trust me።
እንዴት?
Age ብቻ፣ age ራሱ matter ያደርጋል። አንደኛ this guy is no marriage፣ ሊቀር ይችላል ብሎ ያስባል ቆንስላ። እወቅ ይሄንን statement ስላመጣህለት ብቻ አይደለም። የጆን ዳንኤል እርግጠኛ ነኝ ኢትዮጵያ ውስጥ ብዙ ብር የለውም አውቃለሁ እኔ።
አንተ ጆን ዳንኤል ውሃ ነው ጥሩምባ ያነሳው?
ግን ቲክቶክ ላይ፣ ቆይ፣ ቲክቶክ ላይ ያለውን statement ቢያሳየው ራሱ accept ያደርገዋል። ግን በእድሜ ብቻ reject ያደርጉታል እሱ።
ጆን ዳንኤል እኮ በጣም collateral እኮ አለው። ኢትዮጵያ ውስጥ እኮ የሚያስመልሰው ነገር አለው።
እዮዳብ፣ የሚያስመልስህ እነሱ የሚፈልጉት age፣ responsibility የሆነ ሰው፣ ትዳር ካለ መመለስ ይችላል ምናምን አይነት እንደዚህ እንደዚህ አይነት ነገሮችን ነው requirement አድርጎ የሚወስድ።
አንተ ጆን ዳንኤል ኢትዮጵያ ለምትኖሩ አንተ ምን ትላለህ? እንደ what do you think?
አይ፣ እድሜ ምናምን ያለው ልክ ነው። እድሜና የትዳር ምናምን ያለው ልክ ነው።
ግን አንተ አሁን ገቢ ቢኖርህም ለሴት
አይ፣ እኔ ብገባ ይሰጡኛል፣ በእርግጠኝነት ይሰጡኛል።
በአንድ
ግን የምጠብቀው ስላለ ነው የማልገባው።
በዚህ አንድ ወቅት ውሰድና አሳየን ጆዬ።
በቃ 5,000 ዶላር ተቀበላ ሂድን።
ብቃት ስለምናየው
5,000 ዶላር ማለት እኮ ደርሶ መልስ ትኬት ስንት ነው ከኢትዮጵያ እዚህ?
1800።
እንዴ ታዲያ እኮ ይኸውልህ 1800 ለትኬት ችሎ
1800 ኢኮኖሚ ነዋ።
አዎ፣ ምን ያደርግልኛል?
አንተ መንሱር በምን ነው የመጣው?
ቢዝነስ ቁጭ ብዬ ነው የምሄደው፣ እዛም ቁጭ ብዬ ነው ሁለቱም ጋር የምሄደው።
መንሱር በምን ነው የመጣው? ሆላ መንሱር በምን ነው የመጣው? በቢዝነስ ነው የመጣው መንሱር ወይስ በ first class? Business ስንት ነው business?
No, I don't tell you, my brother. It's okay.
What do you mean I don't tell you? ጉግል እኮ አድርጌ መውጣት እችላለሁ ቢዝነስ።
እኔ አሁን የምፈልገው ጆን ዳንኤል ብቻ ቪዛ ያሳየኝ።
ለምንድን ነው እኔ ግራ ገባኝ። መንሱር ሁሉን ነገር ሚስጥር አደረግከው። Okay፣ አይ እኔ ግን
መንሱሬ የጀመረው የዛሬ 2 ዓመት ነው process ኡ። እኔ እግዚአብሔር እርግጠኛ ስለሆንኩኝ ነው። እግዚአብሔርን።
ይኸው እንግዲህ እዮዳብ አንድ ነገር ስማኝ። አሜሪካ ኤምባሲ form አለ፣ form ትሞላለህ፣ ቀጠሮ ይሰጡሃል። ከ15 ቀን በኋላ ወይ ከወር በኋላ እንደ ሁኔታው ወይ በሳምንትም ሊሉ ይችላሉ። ከዛ በኋላ ትሄዳለህ። Reject ከተደረግ ተደረግ። 2 ዓመት አንድ ዓመት የሚባል አንድም ነገር የለም።
እንዴ interview ራሱ እኮ መንሱሬ፣ interview ራሱ አንድ ዙር እኮ አለ interview የምትገባው አይደል እንዴ?
መንሱር
የምንድን ነው አንድ ዙር? ለዚህ ነው እኮ የዱባይ ነው የምታወሩት እናንተ የምታውቁት የምላችሁ።
ለምን interview አንተ ምን ዛሬ ገባ፣ ከዛ የዛሬ ሳምንት ሰጡ በአንዴ?
ዛሬ ገባው፣ ነጭ ወረቀት ሰጠኝ፣ congratulation አለኝ። That's it.
አንዴ ነው፣ አንዴ ነው።
አንዴ የለም ሁለት ሶስት የሚባል ነገር አለ እንዴ? ምንድን ነው?
Oh No, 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 fair አይደለም መንሱር። አንተ እኮ የምንድን ነው ኢትዮጵያ ውስጥ ሚኒስተር ነህ አይደለ? የሆነ ሚኒስተር የስፖርትና የእንትን።
እዮዳብ ፈጣሪ ምስክሬ ነው። በሰላም ወደ ሀገሬ አይመልሰኝ። አንድም 0% ይሄ የመንግስት ምናምን የሆነ ደብዳቤ ምናምን ሲጀመር አይሰሙህም እነሱ። አሜሪካ ኤምባሲ ደብዳቤ ወሰድ ምን አረክለት አይሰማህም።
መንሱሬ ባለስልጣን ነው እንዴ? ባለስልጣን ነው እንዴ መንሱሬ?
Of course ሁለት position አለው እኮ ኢትዮጵያ ውስጥ መንሱር። እስካሁንማ የታይኳንዶ ፌዴሬሽን ፕሬዚደንት ነው።
እስቲ እግዚአብሔር
የባህልና የቱሪዝም ሚኒስተር እኮ ነው።
አይሰሙህም። እሱን forget።
እስቲ እግዚአብሔርን በል።
አታውቁም እንዴ?
ወላሂ አይሰሙህም። እሱን
ወላሂ ላዚም ነው። እስካሁን ነህ አይደለ መንሱሬ?
ጌታ
እስካሁን ነህ አይደል?
ናይ መንሱር የሆነ እየደበቅከው ያለ ነገር አለ።
ነው አይደለም? እናንተ ሰዎች
እሱን ልንገርሽ፣ እኔ ምስጢሩን ለጆን ዳንኤል ብቻ ነው የምነግረው። ከፈለገ በቃ that's it.
ሂዱ። እኔ እናንተ ያገባል። አንቺ ጀርመን ያለች እኔ አሜሪካን ያለን ቢነግረንም አንጠቀምበትም።
እግዚአብሔርን
ጆን ዳንኤል በቃ ጆን ዳንኤል ተው፣ በቃ አሁን ትቀበላል አትቀበልም?
ስለዚህ
የእሱን እንትን በአንድ ወር ብሏል። አንድ ወር ሰጥቷል።
5,000 ዶላር።
በአንድ ወር አምስት
5,000 ዶላር ይቀበላሉ፣ እወስዳለሁ።
በቃ እሺ anytime ትጀምራለህ። የግድ አሁን መጀመር የለብም። ከአንድ ከሁለት
ዛሬ ቀን ስንት ነው እዮዳብ? What's today, brother?
እኔ ቀንና ቀን አልቆጥርም እኮ
ይቅርታ ይቅርታ፣ አሜሪካ ስለሆንኩ እንግሊዝኛ በጣም ይቀናኛል።
18።
እኔ ቀን
18።
እንግሊዝኛ አስቸገረኝ ታውቃለህ።
ኪዱዬ፣ እኛ ብር ነው የምንቆጥረው፣ ቀንና ሰዓት እና እንትን አንቆጥርም።
May 18።
እኔ ምንም
18፣ 18 ነው።
በፈረንጅ ነው በአበሻ?
በፈረንጅ May 18።
May 18፣ በሚቀጥለው ወር 18 ኪዱ ቀኑን ያዢ። ጆን ዳንኤል ቪዛ ካሳየኝ እንደዚህ I'll transfer 5000 ዶላር።
Let's do it.
5000 ዶላር ከየት ባንክ መሰለ? ከ Bank of America ነው ማስተላለፍልህ።
ጭራሽ
አሶ
ጭራሽ ባንክ አሜሪካ።
Bank of America, yeah, we are crypto man, my brother, I told you, yeah.
አንተ ይህ ነገር ይሄ crypto ከሆነ በጣም
ጆን ዳንኤል አሁን እልህ ይይዘዋል።
ከዛ እኔ ደግሞ ብሩን ቀጥታ ለመሄድ ቆዶንያ ነው የማስልከው ቀጥታ።
እዮዳብ፣ ጥግ ላይ ያለው Bank of America አይተሃል?
Trust me.
Yeah.
Trust me.
የኔም ባንክ አሜሪካ በእርግጥ።
That's it. ከዚህ account ላይ ነው ማስተላለፍ።
እስኪ እንትኑን አሳየኝ፣ የ crypto coin
ነው እንደዛ ጥያቄ።
No, እንትኑን ብቻ፣ አይ no, application ኑ ብቻ።
Balance ን አሳየኝ ምናምን። ኧረ ኧረ እዮዳብ።
አይደለም፣ application ኑ። No, application ኑን ያልኩኝ አትክፈተው። Just እዛ ጋር እንደዚህ ልክ እንደ ባንክ አሜሪካ application ኑን Coinbase ምናምን የሚለውን አሳየኝ አንዷን። መንሱር ክፈት አላልኩም።
ሰው ሀገር ውስጥ ነው ያለሁት እኮ እዮዳብ፣ please።
እሺ፣ I'm sorry.
ኢትዮጵያ ከሆነ ከኋላ ሁለት guard አለኝ። ሚስቴ ብቻ ነች እኮ ያለችው አሁን እኔ ጋር። ምን በሰላም ትኑሩበት ሴትየዋ።
እዚህ እዚህ ሀገር ማንም አይነካም። ዝንብህን እሺ አይልም። ያማል እንዴ? በእርግጥ አንተ በእርግጥ ያለበት ሀገር ተጠንቀቅ። ሺካጎ ነው ታውቃለህ። ሻይራክ ነው እግዚአብሔርን ታውቃለህ። ሺካጎ በዓለም አንደኛ dangerous ሀገር የሚባል ነው። ሻይራክ ነው የሚባለው። ኢራክ።
ሲጀምር እኔ coin ያለበትን ምናምን ስልክ ይዤ አልንቀሳቀስም። አንተም ታውቃለህ። አንተም አይኖርህም ስልክህ ላይ መቼም ቤት ውስጥ የሚቀመጥ ስልክ ላይ
ኧረ እኔ አላሳይ፣ እኔ ስልኬ ላይ ነው ያለው። አገር እንትን አለዋ የኔ ይኸውልህ በ fingerprint፣ ከዛ ደግሞ የአውራ ጣት print፣ ከዛ ደግሞ ስማ ብዙ ሶስት አይነት እንትን security አለው። Password ብቻ አለም password አለው አውራ ጣት print።
አይ ሳሚ ይወጣል። ሰው ማውጣት ይችላል።
ይሄ ችግር የለውም። አይ ነው።
በሰው ሆኖ ሁለተኛ account።
አይ በቃ ተቀብላል።
እኔ አለኝ ሳሚ።
ጆን ተቀብላል።
እ እ
ተቀበል።
እኔ አሁን ልንገርህ፣ ባለ ጊዜ ምናምን የምትሉ ሰዎች ፈጣሪ ምስክሬ ነው። አንድም involvement መንግስት ምንም ሊያደርግልህ አይችልም በዚህ ጉዳይ። ምናልባት ውጭ ጉዳይ ሚኒስቴር የሆነ ስብሰባ ኑሮ ምናምን ደብዳቤ፣ እሱም ሰራተኛ ከሆንክ ነው supporting የሚሰጥ። Supporting ሲጀመር አይሰጡም።
አንድ ሳምንት ግን ተካብዷል። Even የኢትዮጵያ ዶክተር አብይ አህመድ ራሱ ከሳምንት በላይ ነው የሚፈጅበት ለመውጣት ወደ ከሀገር።
እዮዳብ አንድ ነገር ልንገርህ፣ እንደዚህ አይነት ነገሮች የሚሆኑት ፈጣሪ ምስክሬ ነው። Calculation ኖሮኝ አይደለም፣ በጣም ሰው አውቄም አይደለም፣ መንግስት ምናምን አግዞኝ ወላሂ በሰላም አያስገባኝ አይደለም። Pray to my mom፣ በቃ የእናቴ ጸሎት ብቻ ነው። ሌላ ምንም calculation የለውም። በእውነት ነው የምነግርህ።
የእናቴ ጸሎት ብቻ ነው።
ይሄ ነው። ግን ሌላ ምስጢር አለው ለጆን ዳንኤል የምነግረው።
አይ ታዲያ እንዴ ሌላ ሚስጥር አላ። እናቴ ጸሎት ሌላ ሚስጥር አለ። በእናትህ እናትህ ለኢትዮጵያ ሰላም ጸልይ በላት። እንደዛ ያማል እንዴ መንሱር።
ጆን ዳንኤል ምንድን ነው የሳቀው? አንብበው comment ኡን።
እየከፈልን ነው የምና
Comment ኡን አንብበው ጆን ዳንኤል፣ አንብበው comment ኡን። ምንድን ነው ያሳቀህ? አሁን የሆነ ነገር አስበው።
አንተ አባባል።
ኧረ እኔ እዮዳብ ነው የሚያስቀኝ።
No ጆን፣ እንደዛ ከሆነ እኔ ብሆን እናቴን እያስከፈልኩ ነበረ ቢዝነስ ምሰራባት። አጸልያለሁ። ኑ $1000 ትጸልይላለች። ያማል እንዴ?
አይነት አለው ነፍሴ፣ ተው እንጂ እሱ አይነት አለው። እኔ ልንገርህ፣ እኔ አሁን ወንድም እህት የለኝም። እኔ ብቻ
እያልክ ያለህ እኮ የሌሎች እናት እኮ ጸሎት አይሰራም እያልክ እኮ ነው bro።
ኧረ ይሰራል፣ ኧረ ይሰራል፣ አይሰራም አይደለም። አንተ ሰውዬ
የእኛ እናት ምን እያረግሽ ነው? ተንበርከኪ mother።
አንተ no, don't say that.
ነው እናቴን ነው እኔ እንደዚህ ጸልይልኝ ነው። በእርግጥ እኔም የእናቴ ጸሎት ነው እዚህ ያመጣኝ።
Stop talking English. What do you mean? I'm in the US. US ነው ያለሁት እኮ፣ ይቀናኛል እንግሊዝኛው። ምን ላድርግ? ወድጄ እኮ አይደለም።
ያ ወዶ አይደለም፣ እንግሊዝኛ እየቀደመው ነው።
እየቀደመኝ ነው እኮ።
I know, it's the weather, man. It's the coffee.
አይ መንሱሬ ግን እንግሊዝኛ ጎበዝ ነው። ትንሽ accent ነው እንትን የሚለው ያዝ።
ጆን እዚህ ሀገር 21 ዓመት ከተቀመጡት በላይ ነው የሚያወራው ታውቃለህ አይደል?
አዎ። Accent ነው እንጂ ጎበዝ ነው።
Accent ደግሞ እኮ አብረህ ስታወራ ስትቀጨር እንትን ስትል ምናምን
ስትለምድ ከሰው ጋር እዛ ትለምዷል accent ኡ።
ግን ከሺካጎ ወጣ። የሺካጎ እንግሊዝኛ እኛም አይገባንም ታውቃለህ።
አይደለ?
እንትን ናቸው ጌሮ እዛ እንትን ናቸው። ያው ብዙዎች የነ ካኜ ዌስት ሀገር ነው። አይተሃል አይደል? እንትኑ ተጠንቀቅ። እዛ አካባቢ ስማ፣ ኩላሊት ሰርቀው ይሄዳሉ በአደባባይ። I'm not joking.
ጉግል አድርገው። በዓለም አንደኛ ሰው የሚሞትበት ሀገር ቺካጎ ነው። ግን ያው ከተማ ውስጥ አይደለም፣ ወደ እንትን ነው፣ South ሺካጎ ነው።
አውዙ ቢላህ፣ አውዙ ቢላህ።
ነው፣ South ሺካጎ ይባላል።
ብቻ ግን ደስ ይላል፣ ደስ ይላል። እዮዳብ፣ እኔ አሁን ልንገርህ፣ ሬስቶራንት ገብቼ በልቼ ስወጣ ምናምን፣ አሁን በቀደም ገና እንደመጣው bill ከፍዬ ስወጣ "Thank you, sweetie" ስትለኝ እንዴት እንደምታምር ልጅቷ ደነገጥኩ። ታገኛለች እንዴ? አውቃኝ ነው እንዴ?
ደግሞ
ምን አልሽ? ቆይ ልነግርህ፣ እኔ ከእሷ ጋር ነው እኮ ያለሁት፣ ከእሷ ጋር ነው even ያለሁት። ለካ sweetie እዚህ ሀገር ላይ normal ነው፣ baby ምናምን normal ነው እኮ። እኔ አላቅልህማ ወንድሜ።
Thank you, sweetie። ኢትዮጵያ ምን ነው የምትባሉት? ውጣ።
ቆመ።
አይ ወንድሜ ምናምን።
ቶሎ በል ውጣ፣ ሌላ ሰው አለ ነው የምትባለው።
በእውነት sweetie ምናምን ስትል እሷ የሰማች መሰለኝ። እንዲያውም ከሰማች እንዴ ልንጣላ ነው እንዴ ደግሞ ብዬ፣ ለካ sweetie normal ነው እዚህ ሀገር ላይ፣ ምንም ከምንም ጋር አይገናኝም። በቃ።
ኪዲ ፋራ።
አይደለም፣ አባባሉ ብቻውን የሄደ መስሎኝ ነው። እኔ ብቻውን ሄዶ
አንቺም አውሮፓ ስላለች ነው ያልገባሽ።
አይደለም፣ sweetie ስትለው
እ?
ነው፣ ምን መሰለህ፣ ቅድም አልነገርኩህም? ቅድም አሁን እዚህ ሀገር ቡና ራሱ order ስታደርግ፣ ምክንያቱም እኔ አሁን $8 ነው ለአንድ coffee የምከፍለው።
እመጣለሁ።
እና እየነገርኩት ነበረ። የኛ አሁን እኔ coffee ራሱ direction አለው። 13 ጊዜ ወደ ግራ አማስሉት፣ 12 ጊዜ ወደ ቀኝ አማስሉት ምናምን ብዬ ትእዛዝ ሰጥቼ ነው የሚሰጥ። ሞክሮ ብዬዋለሁ። መንሱሩን next time ስትሄድ ካልጣፈጠ ግማሹን ጠጣ መልሱልኝ ካልካቸው ይመልሱልሃል።
አዎ፣ እሱ ደግሞ ምን አጋጠመኝ ልንገርህ።
ሂዱ አምሰ
ያው ወደ ኢትዮጵያ ስመለስ አሜሪካ ላይ ያጋጠሙኝን ነገሮች በሰፊው በቲቪ ነው የማወራው።
እሱን እንትና ጋር
ስታርባክስ ሄድኩና አጋጣሚ ሆኖ መጀመሪያ መጥቼ በነጋታው ነው ካርድ ይዤ አልወጣሁም ከቤት፣ ያው እኔ ስለማላቅ ማለት ነው። ከዛ ዶላር ይዣለሁ በ cash፣ ቸኮሌት፣ hot chocolate አዘዝኩኝና ልከፍል ስል $100 ነው እና "Change, we don't have change" አለችኝ። Oh, sorry በቃ ብዬ
ስታርባክስ ነው $100?
No, 5 ወይ 3
ብሩ የሚከፍለው የያዘው እሱ ድፍን ነበር የያዘው።
ከዛ በኋላ ልንገርህ፣ "Oh, it's okay" ምናምን ብዬ ልወጣ ስል "No, no, no" በነፃ አጠጣችኝ። ኢትዮጵያ $7 $8 በነፃ ቀልዳለህ እንዴ? አይሰጡም።
መንሱሬ፣ $7 ስንት ነው በእኛ?
30 ምናምን ብር።
700 ብር።
አይደለም፣ ኧረ ተው።
ቆይ
እኔ ተመላሽ ነኝ እናቴ።
ይኸውልህ ጆን ዳንኤል፣ እስከዛሬ ድረስ ኢትዮጵያውያኖች እዚህ አሜሪካ የምንኖረው ብዙ ያው ሳክስ ይነፋል እና አሁን መንሱር እያየ ነው እዚህ ሀገር ነግሬዋለሁ። አብዛኛው አንተ ጆን ዳንኤል በቀን የምታገኘው የአብዛኛው አሜሪካዊ በወር የሚያገኙት ደሞዛቸው ነው።
ኧረ እኔ በቀን ምንም አላገኝም። አንተ ተው ማጅራቴ እንዳታስመታ።
ነው አንተ ራስህ ነው ያልከው በባለፈው። ትክክል አይደለም? ቀልድ ነው እንዴ?
ቪዲዮ እኮ record እኮ ተደርገዋል።
Okay፣ ጭዌ ነው። Okay፣ እንደዛ ከሆነ ቢዝነስ እንዳልዘ ይቅርታ አባቴ ይቅርታ።
በጉሮ
Level 42 እኮ ነኝ እዮዳብዬ፣ level 42 ነኝ።
No, ጆን፣ እኔ እኮ በጣም አይሃለሁ እኮ፣ ባለፈው ራሱ ወርደ እርዳታ ላይ እኮ አንበሳ ስጮህ ከአንድ ሚል by the way በአንተ ምክንያት እኮ ነው እዛ ደረጃ የደረሰው። እሱ ምንም ችግር የለም። ግን ልል የፈለግኩ ምንድን ነው፣ ኪዱ ታውቃለች። አሁን ጀርመን የሚኖሩት በተለይ ከአሜሪካ ያነሰ ኑሮ ነው የሚኖሩት። እንደ አምስት ምናምን እንደ ዶሮ እኮ ነው የሚኖሩት። ተደራርበው ነው የሚኖሩት።
ኧረ እዮዳብ ተው።
ጀርመን ያሳዝናል። ኧረ ጀርመን ሌላም ብያለሁ።
ኪዱ አንቺ ላትሆኚ ትችያለች፣ ግን አብዛኛው ይኸውልህ
እኮ ላስረዳህ፣ በእጃቸውን ሲሰጡ ቀጥታ የሚያስገቧቸው Heim የሚባል አለ። Heim ደግሞ ማከማቻ ነው። ሲያከማቻቸው እዛ ይገባሉ እንጂ ቀጥታ
እዛ አሁን ጀርመን ማለት ነው average salary average ስንት ነው የሚሰሩት በወር average? አሁን እንግዲህ average ማለት ታውቂያለሽ፣ እኔ ማውጣት እችላለሁ። ይሄ እኮ ጉግል እኮ ያወጣዋል እኮ ሁሉንም የሁሉንም። አሜሪካ ልንገርሽ፣ አሜሪካ average $2500 የሚያገኙ በወር በጣም ጥቂት ነው። Maybe እውነቴን ነው የምልሽ፣ በጣም $2500 በወር ደሞዝ የሚያገኙ በጣም ጥቂት ናቸው። Accountant ተምሮ እዚህ ጋር $45,000 በአመት ነው የሚያገኘው። ከ3000 እስከ $3500 ነው በወር የሚያገኘው። ይህም ማወቅ አለባችሁ እንዴ! በጣም እዚህ ሀገር ሰው እኮ በ minimum wage እኮ ነው የሚሰራው። የተማረ ካሉ የተማሩት በጣም ጥቂት ናቸው። ስንት ምን ያህል ዳያስፖራ ነው እዚህ ሀገር ተምሮ ዶክተር፣ lawyer፣ engineer ምናምን የሚሰራ በጣም ጥቂት ነው አይደል እንዴ? አብዛኛው Uber driver፣ taxi driver ወይም gas station ወይም nursing home ወይም ምናምን ነው የሚሰሩት። ምን ማለት ነው?
ከባድ ነው ጆን። አንድ አንበሳ ሲያወርድ $300 የሳምንት ደሞዙ ነው። የሳምንት ደሞዝ ነው። እዚህ አሜሪካኖች አይደለም የሚያወርዱ። በእርግጥ ያው አረብ ሀገር ነው በጣም፣ ግን ልላቸው የፈለኩት
አረ ኢትዮጵያ ነው፣ አሁን ኢትዮጵያ ነው አባቴ።
ኢትዮጵያ ደግሞ በባለፈው ስጠይቅ average person የሚያገኘው 5,000 ብር ነው በወር።
አረ በጣም የመንግስት ተከፋይ ቢባል 15,000 ነው። በጣም
15,000 ማለት ኪዱ's nothing እኮ።
Not, yeah, of course.
በዶላር ስንት ነው መንሱር? 15,000?
አላቅም። በኋላ ቅድም አሳሳትከኝ፣ ቅድም አሳሳትከኝ።
ጆን ዳንኤል ተልከህ ነው እንዴ ዛሬ?
አሁን ልታሳስተኝ ነው አንተ ልጅ።
ከንግድ ባንክ ተልከህ ነው የመጣው ጆን ዳንኤል ምንድን?
Oh my God፣ የሆነ ነገር ያው mention አድርገውብኛል፣ record አድርገውት የሆነ ነገር በቃ ተሳስቻለሁ።
Record አድርገን ፖስተናል ብሎ አንዱ ጻፈ።
እኔ ኪዱ፣ አንቺ ጀርመን ነው የምትኖሪው። ጀርመን ምናልባት የራሳቸው ቢዝነስ ያላት ጀርመን፣ ያው Europe በጣም ውድ ነው ሁሉ ነገር፣ ራሱ ቤት ኪራይ ውድ ነው፣ ኑሮ ውድ ነው። ምክንያቱም ጀርመን ነው ወይም ደግሞ Europe ነው። አሜሪካ ብዙ ነገር ወጣ ካልሽ ርካሽ ነገር ታገኛለች። ግን ከተማ ውስጥ የሚኖሩ ሰዎች ደግሞ ሁለት አባወራ ሶስት አባወራ ምናምን ሆነው የሚኖሩት፣ በ roommate ነው የሚኖሩት። አይቻልም።
Lovely ተይ።
ሁለት ስራ ሰርቶ ነው።
እንዳለ Europe በጣም ኑሮ ውድ ነው ከአሜሪካ አንጻር። Even የሚቆረጥባቸው እንትን እንኳን በጣም ብዙ ነው።
ሶሻሊዝም ነው እናንተ ጋር።
ኢዮዳብ፣ ኪዱ፣ ጆን ዳንኤል፣ እኛ ጋር አሁን ወደ ቺካጎ አካባቢ መግሪብ ሰላት
ቺካጎ በል፣ ቺካጎ አይደለም ሺካጎ።
ቺካጎ፣ ቺካጎ።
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 ቺካጎ፣ ቺካጎ፣ yeah.
ሺ
ቺካጎ CH አይደል እንዴ?
ጆን ዳንኤል ቀድሞ ተምሮ ነው
እስቲ ጆን ዳንኤል ጠይቀው።
ቺካጎ።
There he goes. There he goes, my nigga. That's what's up, dog. Light skin nigga.
ቺካጎ።
አይ አይ bro.
ጆን ዳንኤል ድሬክ ነው ወይስ ኬንድሪክ ነው?
እኔ ድሬክ ነኝ፣ ድሬክ ነኝ እኔ።
ድሪዚ።
ቺካጎ of course፣ እኔ ቺካጎ ነው የማየው እዚህ ጋር።
ይኸውልህ ሺካጎ ነው የሚባለው። ሺካጎ።
ቺካጎ በአማርኛ ጻፍልኝ፣ ገላገለኝ አንዱ። ሺካጎ ልክ ነህ።
ቺካጎ። There he goes. ኬሻ ነው የጻፈልህ።
እ?
ግን ይኸውልህ South ሺካጎ እንዳይወስዱ።
የት አለ ኬሻ? በእናትህ comment አድርግ፣ follow ላድርገው።
ኬሻ እዛ ጋ ሂድና ጻፍለት።
ብቻዋን ናት።
እንዴት ነው ግን weather ኡ እንዴት ነው እዛ ጋ በአሁኑ ሰዓት?
Oh, good, my brother, very nice weather.
እስኪ ውጭውን አሳየን መንሱሬ፣ አሳየን እስኪ።
ይችላል እንዴ?
Here we go.
አሜሪካ ያምራል።
አንተ ማጎሪያ።
እንዴ ምን ይሄ ነው? ፎቅ የለም እንዴ?
ነፍሴ VIP የሚኖርበት ሰፈር ነው። ዝም ብሎ ፎቅ ምናምን ትለኛለህ እንዴ?
Concentration camp ነው።
ሐዋሳ ነው እንዴ እርሺ መንሱሬ?
መንሱር እንዴ concentration camp ነው የሚመስለው።
በቃ እዮዳ መንሱር ጆን ዳንኤል bye።
ሐዋሳ ነው።
Bye bye.
መልካም ጊዜ።
Bye bye. No መንሱሬ፣ አሁን ያለበት ቦታ
አይ።
ይመቻችሁ በቃ።
ሺካጎ ይኸውልህ በጣም I think በአሜሪካ ሶስተኛ ትልቅ ሀገር የሚባለው እኮ ነው። አሁን ያለበት ግን Section 8 ይባላል መንሱር።
እዮዳብ ልሰግድ ነው በቃ።
እሺ ስገድ ወንድሜ።
ልሰግድ ነው። ሰላት ሰላት።
ይመቻችሁ።
አዛን እየወጣ ነው እኛ ጋር።
ይመችህ ጆን፣ ይመችህ።
Thank you ጆን ዳንኤል፣ thank you, bye.
እ?
One second ወይ bye መንሱሬ፣ ይመችሽ። አራዳ ልጅ አይወጣም እንዴ? ረሳው። አሜሪካ ገብቶ ረሳው።
ልትቦጭቀኝ ነው እዮዳብ፣ ነግሬሃለሁ። ተው እዮዳብ please።
ነው አይደለም። ስማ ጆን ዳንኤል፣ ጆን እግዚአብሔር Section 8 ይባላል ያ building ማለት ነው። የመንግስት ሰፈር ነው። የሆነ concentration camp ነው የተቀበለው ሰውዬ በመንግስት ቤት ነው የሚኖረው ማለት ነው። እንዴ!
ካምፕ ነው።
ወይኔ ጌታ፣ ኧረ በእናታችሁ ፕሬዝደንታችን እንደዛ አታርጉ።
እኔ አያገባኝም። እዮዳብ ነው ያለው guys፣ እኔ የለሁበትም።
ሾለክ ብለህ ውጣ፣ ሾለክ ብለህ ውጣ። ልቀጥልበት ነው።
አባቴ።
ይመች ይመች።